ሰላም፣ እንዴት አላችሁ? የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን በየሳምንቱ ወደ እናንተ የሚደርሰው ዳኝነት የተሰኘው ዝግጅታችን አሁን ለእናንተ የሚቀርብበት ሰዓት ላይ ደርሰናል። ዳኝነት ሳምንታዊ ዝግጅታችን የአማራ ክልል ጠቅላይ ፍርድ ቤት ከዩኤስአይዲ የፍትህ ተግባራት በኢትዮጵያ ባገኘው የገንዘብ ድጋፍ ከአሚኮ ጋር በትብብር ነው ዝግጅቱን ወደ እናንተ የሚያቀርበው። በዚህ ሳምንት ዝግጅታችን የህብረተሰብ ተሳትፎ በሚል ርዕሰ ጉዳይ ነው ቆይታ የምናደርገው። የህብረተሰብ ተሳትፎ ስንል ምን ማለታችን ነው የሚለውን ለመግቢያ አይተን ተመልሰን እንመጣለን። መልካም ቆይታ ከዝግጅታችን ጋር።
የህዝብ ተሳትፎ እንደሚታወቀው እኛ የእቅዳችን ስናወጣ የ10 ዓመት ስትራቴጂ እቅድ አውጥተናል። ከ2013 እስከ 2022 ድረስ ባወጣነው የስትራቴጂ እቅድ ላይ እንደሚታወቀው ፍርድ ቤቶች ግልጽ ችሎት ማስቻል ይኖርባቸዋል፣ አለባቸው፣ ግዴታቸው በህገ መንግስት የተቀመጠ ግዴታ ነው። ይህን ግዴታ ተግባራዊ ለማድረግ ለዚህ ምቹ የሆኑ ችሎቶች ያስፈልጉናል ወይም ግንባታዎች ያስፈልጉናል ማለት ነው። እንግዲህ ከ2008 ዓመተ ምህረት ጀምሮ በከፍተኛ ፍርድ ቤት ደረጃ በፕሮጀክት ደረጃ ተቀርጾ ግንባታ እየተደረገበት ያለበት ሁኔታዎች አሉ። እነሱ የተሻለ የግልጽ ችሎት ማስቻያ የሚሆኑ የተሻሉ ግንባታዎች በከፍተኛ ፍርድ ቤት ደረጃ እየተገነቡ ያሉበት ሁኔታዎች አሉ። እነዚህም በመንግስት በጀት 13 ከፍተኛ ፍርድ ቤቶች አሉ። እነሱም በመንግስት በጀት የማስገንባት እቅድ ነው የያዝነው፣ ጠቅላይ ፍርድ ቤቱን ጨምሮ። ወረዳዎችን በተመለከተ ግን ወደ 209 ተቋማት አሉ፣ ወረዳ ፍርድ ቤቶች አሉ። እነዚህ ፍርድ ቤቶች ባልተመቸ ሁኔታ ነው እያስቻሉ ተግባራቸውን ይፈጽማሉ። እንደምታያቸው የባህር ዳር ከተማ ወረዳ ፍርድ ቤትን እንኳ ብናየው፣ በቅርብ ያለውን ብናየው እያስቻሉ ያሉበትን ቢሮ ሁኔታ እናንተ የምታውቁት ናቸው። ስለዚህ እነዚህን ግንባታዎች ወይም ግልጽ ችሎት ለማስቻል በሚያስችል ሁኔታ ግንባታዎችን ለማድረግ በመደበኛው የመንግስት በጀት ማስገንባት የሚቻልበት ሁኔታ ያለ ሆኖ አላገኘ ነው። ስለዚህ እነዚህ ግንባታዎች በአካባቢው መንግስትና በህብረተሰቡ ተሳትፎ ሊገነቡ የሚገባቸው ስለሆኑ ቀደም ሲልም ጀምሮ አሁንም በ10 ዓመት ስትራቴጂ እቅዳችን ውስጥ አካተን የወረዳ ፍርድ ቤቶች በዚህ 10 ዓመት ውስጥ በህብረተሰቡና በአካባቢው መንግስት ተሳትፎ ግንባታ እንዲደረግባቸው በሚል እቅድ ይዘን እየተንቀሳቀስን ነው ያለ ነው። ይህን ተግባራዊ ለማድረግ የየዞኑ ከፍተኛ ፍርድ ቤት ፕሬዝዳንቶች እና የወረዳ ሰብሳቢ ዳኞች በሚያደርጉት ጥረት ከአካባቢው መንግስትም ከህብረተሰቡም ገንዘብ በማሰባሰብ ግንባታ እያካሄዱ ያሉበት ሁኔታዎች አሉ። አሁን በደረሰን እና በእጃችን ላይ ባለው መረጃ አንድ ወደ ስድስት ያህል ዞኖች ያሉትን ነገር ለዳሰሳ ያህል እነሱን ስናይ ከ20 እስከ 27 ድረስ ያሉ ፍርድ ቤቶች በመንግስትና በአካባቢው መንግስትና በህብረት ተሳትፎ ግንባታቸው እየተካሄደ የተወሰኑት አልቀዋል፣ የተወሰኑት ደግሞ በሂደት ላይ ያሉ ናቸው። ስለዚህ አንደኛው ተሳትፎ የሚሆነው የህብረት ተሳትፎ የራሱ ተቋም ስለሆነ፣ አገልግሎት የሚያገኝበት ስለሆነ፣ ዳኝነት የሚሰጥበት ስለሆነ፣ በዚህ ረገድ እንደ ራሱን ተቋም መገንባት ስለሆነ በዚህ ረገድ ማህበረሰቡ ተገቢውን ተሳትፎ ማድረግ ግልጽ የሆነ ችሎት ልናስችል በሚያስችል ሁኔታ ግንባታዎችን ማከናወን እንዲያስችለን በማድረግ ስራ እየሰራን ያለን። በዚህ ረገድ አሁን እየተገነቡ ነው እና ያልኳቸውን በተመለከተ በርካታው የገንዘብ ድርሻ በአካባቢው መንግስት የተመደበ ነው ባለን መረጃ መሰረት። ግን የህብረተሰቡ ተሳትፎም ደግሞ እንዲሁ በቀላሉ የሚታይ አይደለም። አሸዋ፣ ሲሚንቶ፣ ቆርቆሮ፣ ጠጠር የተለያዩ ነገሮችን በማቅረብ፣ ጣውላ፣ እንጨት በማቅረብ አስተዋጽኦ እያደረገበት ያሉበት ሁኔታ ነው። ይሄ ተጠናክሮ መቀጠል ይገባል። ስለዚህ በአንድ በኩል የህብረተሰቡ ተሳትፎ በተለይ በወረዳ ፍርድ ቤቶቻችን አካባቢ ባሉት ግንባታዎችን በማስገንባት በቂና ምቹ በሆነ ሁኔታ ማህበረሰቡ አገልግሎት የሚያገኙበት የፍርድ ቤት ቢሮዎችን ወይም ማስቻያ ቦታዎችን በማዘጋጀት ረገድ ከፍተኛ ተሳትፎ ይጠበቃል። አንዱ ተሳትፏቸው በዚህ ረገድ ይሆናል ማለት ነው።
ወረዳና ንዑስ ወረዳ ፍርድ ቤቶች የምንላቸውን የግንባታ ስራ፣ የፍርድ ቤት ግንባታ ስራ በኃላፊነት የሚሰራልን በህዝብ ተሳትፎ ነው። ይሄ በጣም ትልቅ ኃላፊነት ያለው ተግባር በመሆኑ አንዱ የህንፃ ግንባታ፣ የፍርድ ቤት ግንባታ ስራ የሚሰራው በህዝብ ተሳትፎ ነው ማለት ነው። ሁለተኛው ደግሞ ፍርድ ቤት የሚገነባው እሱ በሚያስበው ባወጣው ህግ ላይ ብቻ በተመሰረተ አይደለም። ያ ህግ እየተፈጸመ ነው እየተፈጸመ አይደለም የሚለውን ትክክለኛውን ነገር የሚያውቀው ከፍርድ ቤቱ ባሻገር ትክክለኛውን ነገር የሚያውቀው ህዝቡ ነው። ህዝቡ ስለሆነ ትክክለኛውን ነገር የሚያውቀው ህዝቡ ትክክለኛውን ነገር እንዲያወጣ ችግሮችን እኒህ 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 ችግሮች አሉባችሁ እንደዚህ መታረም አለበት ብሎ እንዲያሳይ።
በሁለተኛ ደረጃ ደግሞ እንዲህ እንዲህ አይነት ደግሞ ብቃቶች አሏችሁ፣ ከዚህ ከዚህ አካባቢ ጥሩ ነገር አለ ብሎ ማሳየት እንዲችል የህዝብ የምክክር መድረክ በጣም ዋናውና ዋናው ጉዳይ ነው። ሌላው የዳሰሳ ጥናት ነው። የዳሰሳ ጥናቶችን ማካሄድ በጣም አስፈላጊ ነገር ነው። ምክንያቱም ሰው በፊት ለፊት የማይናገረውን ነገር ደግሞ በወረቀት ላይ የመጻፍ እድል ሊኖረው ስለሚችል በጥናታዊ ጽሁፎች በየጊዜው እያጠናን በየጊዜው የዳሰሳ ጥናት እናካሄዳለን። በፍርድ ቤት ራሱ ፍርድ ቤቱ ራሱ የዳሰሳ ጥናት ያደርጋል። የህዝብ ግንኙነትና የቅሬታ ሰሚ የሚባል part አለው እስከታች ድረስ። በዚህ መንገድ እያጠና ምንድነው ህዝቡ ያለ የሚለውን ተንትኖ ለአመራሩና ለሚመለከተው አካል የሚሰጥበት እድል አለ።
ህብረተሰቡ ባለጉዳይ ሆኖ ወይም ደግሞ የክስ ጉዳዩን ይዞ ወደ ፍርድ ቤቶች ከመምጣት በተጨማሪ በፍርድ ቤቶች በተለያየ መንገድ ተሳትፎ እንደሚያደርግ እንግዲህ እስካሁን በመጣው በፕሮግራማችን ቆይታ አይታችኋል ማለት ነው። በተለይ ወደ ሰሜን ሸዋ ሄደን ባልደረባችን ገንዘብ ታደሰ በከፍተኛ ፍርድ ቤቱ እንዲሁም ደግሞ በየአካባቢው አስተዳደሮች ህብረተሰቡን በማነሳሳት እየተሰሩ ያሉ እንዲሁም ደግሞ የተሰሩ የፍርድ ቤቱን ተቋማት በተለይ ደግሞ ከፍርድ ቤቶቹ ግንባታ በኋላ ያመጡትን ለውጦች በተለይ በፍርድ ቤት አሰራር ላይ ታስቃኝናለች ማለት ነው። ፕሮግራማችን ይቀጥላል። ከኔ ጋር ተመልሰን እንገናኛለን። አሁንም ከዝግጅታችን ጋር መልካም ቆይታ ይሆንላችሁ።
ከአሁን በፊት የነበረው ህንጻ በጣም ምቹ ያልሆነ፣ ለዳኞችም ለባለጉዳዮችም ምቹ ያልሆነ እና ደረጃውን ያልጠበቀ ነበረ። ነገር ግን ይህ አዲስ ህንጻ ከተሰራ በኋላ ሁሉም የባለ ጉዳዮችም የዳኞችም ቢሮ በጣም ምቹና ለአገልግሎት አሰጣጣችንም በጣም የተሻለ እንዲሆን አድርጎልናል። ከመዝገብ ቤት ጀምሮ ችሎቶቹም በጣም ጥሩ የሚባሉና ለባለ ጉዳዮችም የተሻሉ ናቸው እና ከበፊቱ የቀረፈልን ችግር የተሻለ አገልግሎት እንዲሰጥ አድርጎናል።
ይሄ የፍትህ ተቋም በመሆኑ የዜጎችን የማህበረሰቦችን ቅሬታ እንባ የሚያብስ ተቋም በመሆኑ ከፍተኛ እዚህ ተቋም ላይ ችግር ነበረ። እንግዲህ ከዚህ ተቋም አኳያ ያሉ ችግሮችን እንደመነሻ ወስደን ሌሎቹንም ስናይ አጠቃላይ እንደ ወረዳ የወሰንነው መድረክ ምንድነው? የአገልግሎት አሰጣጣችን ከዳስ ወደ class የሚል መርህ ነበረ። አሁን እዚህ ቆጥረን አንጨርሳቸውም። በርካታ ችግሮች ነበሩ። ፋይሎቻቸው በዝናብ በተለያዩ ነገሮች ይባክናሉ። ጥራታቸው የተጠበቀ አይደለም። አገልግሎት ለመስጠት ምቹ አይደሉም። የተገልጋዩን ማህበረሰብ ቀልብ ከመሳብ አንጻር ምቹና ማራኪ አይደለም እና ያንን ትተነው ወደዚህኛው ጉዳይ ስንመጣ እንግዲህ ይህንን ስንጀምረው በልህ በቁጭትና በወኔ በትንሽ ሀብት ካለን ላይ ቆርሰን ነው የጀመርነው። ስንጀምረው ዋና መነሻችን አንዱ ወቅቱ ቴክኖሎጂ ይፈልጋል፣ የቴክኖሎጂ ወቅት ነው እና ስታንዳርዱን የጠበቀ ቢሮ በ BPR ጥናቱ መስራት መቻል አለብን የሚል መነሻ ሀሳብ ይዘን ነው አንዱ መነሻችን። ሁለተኛው መነሻችን የፈጻሚያችንን የስራ ቦታ ከማዘመን አኳያ ትልቅ ትርጉም ሰጥተን ነው እየሰራን ያለው። ከዛ ባሻገር የማህበረሰቡን የበጀት አጠቃቀም ስርዓት ከዘላቂ ኢኮኖሚ ጠቀሜታ ካላቸው ነገሮች ጋር ማገናኘት አለብን። በተለይ infrastructure ወሳኝ ነው፣ የማህበረሰብ ተቋማት ግንባታ ወሳኝ ነው በሚል እሳቤ ይዘን ከዚህ አኳያ ወደ ከ9.6 ሚሊዮን ብር አካባቢ የፈጀ ግንባታ ፕሮጀክት ማለት ነው ዲዛይን አድርገን ነው የሰራነው። ባሰብነው ልክ ከጊዜ አኳያ ከወጪ አኳያ ባሰብነው ልክ ሄዶልናል።
ሙሉ ስሜ አበበ አጥሌ እባላለሁ። ኃላፊነቴ በወቅቱ የፍርድ ቤቱ እንትን ፍርድ ቤት ሲሰራ ወረዳ አስተዳዳሪ ነበርኩ።
በአሁኑ ሰዓት?
በአሁኑ ሰዓት የወረዳ ምክር ቤት አፈ ጉባኤ ነኝ። ገንዘብ የወጣበት 7.1 ሚሊዮን እና ከዛ በላይ ነው የወጣበት። የነበረበት ችግር በወረዳችን ላይ እንትን አልነበረም እና በጣም የተጎሳቆለና የወረደ ነበር። እንትኑ መሰብሰቢያ ችሎት ማስቻያም የለም፣ የዳኞች ቢሮም አልነበረም በወቅቱና በዚያ መሰረት በጣም የከፋ ቅሬታዎች ይነሱ ነበር። ስለዚህ ይህን መሰረት አድርገን በወቅቱ ሰፊ ውይይት ካደረግን በኋላ በወረዳ ምክር ቤት አስመድበን ወደ ግንባታው በቀጥታ የገባን። ስለዚህ አሁን ባለው ሁኔታ እንደምታዩት ይህን የመሰለ የተሻለ ህንጻ የተገነባ እንደሆነ ነው የምታዩት ማለት ነው። በህግና ፍትህ ቋሚ ኮሚቴዎች ክትትል ያደርጉ ነበርና ምክር ቤቱ ሚና በዛን ጊዜ እዚህ ውስጥ ሆኖ የህዝብን እንትን ከማስከበር አኳያ እጅግ በጣም የወረደ፣ የተጎሳቆለ፣ የፈራረሰ ህንጻ ስለነበረ ሶስት ብዙ ምቹ ስላልሆነ ይህንን መሰረት አድርጎ ምክር ቤት በማቅረብ ምክር ቤት ላይ እቅዱ ቀርቦ በእቅዱ መሰረት በጀት እንዲያዝለት ለማድረግ ምክር ቤቶቹ በጣም የጎላ ሚና ነበራቸው። በክትትላቸውም አይተዋል። ክትትላቸውን ደግሞ ለጠቅላላ ምክር ቤቱ አቅርበዋል። በዛን ጊዜ እንደ ወረዳ አስተዳደር ምክር ቤትም በጋራ ከገንዘብ ኢኮኖሚ ጋር በጋራ ሆነን በጀቱ እንዲበጀት ከፍተኛ ሚና ነበራቸው ምክር ቤቶቹም። እኛም ደግሞ ያንን ተቀብለን ችግሩን ማሳሳቢ ስለነበረ በጣም አስቸጋሪም ስለነበር ችግሩ በራሱ ስለሚያሳምነን በሌለን ሀብት ይሄን ቅድሚያ መስጠት አለብን። ሌሎች ቢሮዎችም አሉ የሚገነቡ፣ ግን ደግሞ ፍርድ ቤት የበለጠ በጣም ብዙ ተገልጋይ የወረዳችን ሕዝብ ሙሉ በሙሉ የሚገለገልበት ስለሆነ ለሱ ቅድሚያ ይሰጥ በሚል ውሳኔ ላይ ስለደረስን ቅድሚያ በመስጠት ይሄ እንዲገነባ አድርገናል።
ለቢሮ ግንባታ ከፍተኛውን ድርሻ የሚወስደው የዞኑ ከፍተኛ ፍርድ ቤት ነው። ፍርድ ቤቶች በየሩብ ዓመት የእቅድ አፈጻጸም ግምገማ ያደርጋሉ። ግምገማ በሚደረግበት ሰዓት የከፍተኛ ፍርድ ቤቱ ፕሬዝዳንት ቢሮ ማስገንባት አለባችሁ፣ እያንዳንዱ ሰብሳቢ ዳኛ ከተሰጠው እቅድ አፈጻጸም ጋር አብሮ በተጓዳኝ ከሚሰራቸው ስራዎች አንዱ ቢሮ ማስገባት ነው። በዛም መሰረት ይሄ ቢሮ በ2009 ዓመተ ምህረት በነበሩ ሰብሳቢ ዳኛ ከወረዳው አስተዳደር ጋር በመነጋገር ግንባታው ተጀምሯል እና በ2012 ሰኔ ወር ላይ አገልግሎት መስጠት የጀመረ መሆኑን ነው ለመናገር የምወደው። በዚህ ላይ ግን ከከፍተኛ ፍርድ ቤቱ ከሚሰጠው አቅጣጫ በተጨማሪ የወረዳው አስተዳደር በጎ ፍቃድ ተጨምሮበት ይሄ ፍርድ ቤት በዚህ ሁኔታ ተገንብቶ ስራ ላይ ሊውል ችሏል። ጠቅላላ ለዚህ ፍርድ ቤት 13 ቢሮዎች ያሉት፣ ለአቃቢ ሕግ 7 ቢሮዎች ያሉት፣ በአጠቃላይ 7.5 ሚሊዮን ብር የፈጀ ቢሮ ተገንብቶ አገልግሎት ላይ የዋለ መሆኑን ነው።
መኮንን መንግስቴ እባላለሁ። የኦሮሞ አጅቶ ንዑስ ወረዳ ፍርድ ቤት ሰብሳቢ ዳኛ ነኝ እና ያው የኦሮሞ አጅቶ ንዑስ ወረዳ ፍርድ ቤት በ2009 ዓ.ም ተመስርቶ እስካሁን ያው እንደምታዩት የደረሰበት ደረጃ ላይ ደርሷል። ይሄንን ግንባታ እንግዲህ ለማስፈጸም ከዞኑ ከፍተኛ ፍርድ ቤት የስራ ኃላፊዎች ጀምሮ የወረዳው አመራሮች ብዙ ተሳትፎ አድርገውበታል። ከዛም በተረፈ ያው ብዙ የሚገጥሙት ገጠመኞች እንደተጠበቁ ሆነው ስራው እስካሁን ተጠናቆ ከኮንትራክተሩ ተረክበን አይደለም ያው እየሰራንበት ያለ ነው። ውሉን አቋርጠን ነው። ይሄ የሆነበት ዋና ምክንያት ኮንትራክተሩ ትንሽ ወደኋላ ግንባታውን ያዘገየው በመሆኑና ስራውን ለመስራት ብዙ ጊዜ እያጓተተ ያስቸገረ በመሆኑ ነው። እስካሁን ወደ 4.8 ሚሊዮን ብር ወጪ ተደርጎበት የምታዩት ፍርድ ቤት ተገንብቷል። አሁን ላይ ያለው ሁኔታ በጥሩ ሁኔታ የተገነባ፣ መጀመሪያ ላይ ያው ዞሮ ውሉ ቢቋረጥም ግንባታው በጣም ደስ የሚል ነው። እንደገና ችሎቶቹም እንደምታዩቸው በጥሩ ሁኔታ ተሰርተው ስራ ጀምረናል። የሚጠናቀቅ ነገር ግን ይቀርባል። አሁንም ገና ከ200 ሺህ ምናምን ብር በላይ የሚጠይቅ የሆነ የበረንዳ ስራዎች፣ የተፋሰስና ሌሎች አንዳንድ የሚቀሩ እና የሚጠናቀቁ የ finishing ስራዎች ይቀራሉ። እነሱ እንደተጠበቁ ሆነው ሌላው ስራ በጥሩ ሁኔታ ተሰርቶ ያው ከዚች ንዑስ ወረዳ አንጻር ደስ የሚል አይነት እንትን ነው ያለው። ያው ከዚህ በፊት የነበሩ ችግሮች እንግዲህ እንደሚታወቀው የወረዳ ፍርድ ቤቶች ጠቅላይ ፍርድ ቤቱ በጀት ብዙ ጊዜ ከፍተኛ ፍርድ ቤቶችን ሰርቶ ያላጠናቀቀ ስለሆነ ጠቅላይ ፍርድ ቤቱ በጀት በቀጥታ ወደ ወረዳ ፍርድ ቤቶች ማሰሪያ አይወርድም እና የተወሰነ ቢወርድም ማለት የሚወርድ አለ፣ ግን ሙሉ በሙሉ ለመሸፈን ትንሽ አስቸጋሪ ነው። ጠቅላይ ፍርድ ቤት ላይም የበጀት እጥረት ስላለ፣ ስለዚህ ይህንን ተከትሎ የበጀት እጥረት ነበር ከዚህ በፊት ያው ያለው። ይህንን ተከትሎ በዞናችን ከፍተኛ ፍርድ ቤት ፕሬዝዳንት አማካኝነት የወረዳውን የአስተዳደር እንትኖች ማለት አመራሮች በማሳመን በጅተው ይሄም አንዱ የመንግስት የወረዳው መንግስት የፍትህ አካል ዋና እና የጀርባ አጥንት የሚባል በመሆኑ እንዲበጀትለት አድርገው ተበጅቶ እንዲሰራ ተደርጓል። ስለዚህ አሁን ካሁን በፊት የነበረው የበጀት እጥረት በተወሰነ መጠንም ቢሆን እንትን ተደርጎ ይሄ ስራ እንዲሰራ በመደረጉ አሁን ላይ የማስቻያ ስፍራ እጥረቱ ተቀንሷል፣ ተቀርፏል ማለት ነው። የማስቻያ ስፍራ በተሻለ መጠን አሁን ላይ ተስተካክሎ እየሰራን ያለ ነው።
የተገነቡ ቢሮዎች ብዙ ናቸው። አሁን የቅርቦቹን ብቻ ነው የምነግርሽ። ከአሁን በፊት ያሉትን አሁን ባለፈው አመት ስራ ያስጀመርናቸው እና በዚህ አመት ስራ የጀመሩ ሶስት ወረዳ ፍርድ ቤቶች አሉ። አንዱ ግሼ ወረዳ ፍርድ ቤት ነው። ይህ ፍርድ ቤት የፈጀው ወደ 10 ሚሊዮን የሚጠጋ ብር ፈጅቶበታል።
የቀያ ገብርኤል ወረዳ ፍርድ ቤት ነው ሌላው። እሱ ደግሞ ወደ 8 ሚሊዮን የሚጠጋ፣ ከ7 ሚሊዮን በላይ ነው የሚጠጋ ፈጅቷል። ይሄ ደግሞ ኦሮሞ ዋጀቶ ንዑስ ወረዳ ፍርድ ቤት 4.8 ሚሊዮን በላይ አካባቢ የፈጀ ነው። በዚህ ነው እነዚህ ድሮ ከነበሩበት አሁን እንደዚህ አይነት ቢሮ ተገንብቶ ያሉት ማለት ነው።
የነበሩ ችግሮች ምን ይመስሉ ነበረ? ችግሩን ለመፍታት የተሄደበት መንገድ?
ልክ ነው። የፍርድ ቤቶቹ አንደኛ ቆርቆሮ በቆርቆሮ ነው። በጣም ጠባቦች ናቸው። ለችሎት አይመቹም። ግልጽ ችሎት ማስኬድ አይቻልም። በዛ ላይ አሁን እዚህ ኦሮሞ ዋጀቶ አንዱ እንደው የማስታውሰው ነገር ምንድነው፣ እዚህ ወረዳውን መዝገቡ ምስጥ በልቶት ነው ያገኘሁት ለስራ መጥቼ። እንዲሁ ደግሞ አንድ ሰራተኛ እዚህ እባብ ነድፏት ነው ያገኘሁት እዚህ ፍርድ ቤት ማለት ነው። እንደው እዚህ ቦታ ላይ ሆኜ የምናገረው ማለት ነው። ዛሬ ይሄ ቢሮ በዚህ አይነት አልቆ በማየቴ እጅግ በጣም ደስተኛ ነኝና ሰራተኞቹ በጣም የሚቸገሩበት፣ መዝገቡ ራሱ ምስጥ እየበላው ለአገልግሎት ምቹ ያልሆነ፣ ለዳኞቹም ለተገልጋዩ ምቹ ያልሆነ እጅግ አስቸጋሪ የነበረበት ቦታ ፍርድ ቤት በመሆኑ እኔ ቢሮ እንዲገባ እንግዲህ ከሚመለከታቸው ጋር ጥረት ለማድረግ ሞክረናል።
አስተዋጽኦ የነበራቸው አካላት እነማን ናቸው? አስተዋጽኦቹስ ምን ይመስላል?
እንግዲህ አስተዋጽኦ ያደረጉት በዋነኛነት ወረዳ አስተዳዳሪዎች ናቸው። ካላቸው ጥቂት በጀት፣ ውስን በጀት ላይ የችግሩን አሳሳቢነት ስንነግራቸው በመረዳት በቅንነት ፍርድ ቤቱ የሕዝብ ነው፣ ስለዚህ መገንባት አለበት፣ ከሌላው ስራ ቅድሚያ እንስጠው በሚል መድበው ያሰሩልን ወረዳ አስተዳደሮቹ ናቸው። በምክር ቤት በጀት ያጸድቃሉ። ፍርድ ቤቶች ያው ሪፖርት ያቀርባሉ ለፍርድ ቤት። በዛን ጊዜ የፍርድ ቤቶቹን ችግር ያቀርባሉ፣ የቢሮውን ችግር ያው ከአስተዳዳሪዎቹም ጋር በአካል እየተገናኘን እንነጋገራለን። ከዛ በጀቱ ምክር ቤት እንዲበጀት ይደረግና ታላቸው ጥቂት በጀት ላይ መድበው ነው እያስገነቡ ያሉት ሌሎች ስራዎቻቸውን ትተው።
የከፍተኛ ፍርድ ቤት ሚናው ምንድን ነበረ በዚህ ላይ?
ከፍተኛ ፍርድ ቤቱ ሚና ምንድን ነው? አንደኛ እንደዚህ እንግዲህ እንደ ዞን ደረጃ እንደ ክልልም ነው። የፍርድ ቤቶች ያሉት በጣም ችግር ውስጥ ያለባቸው ጠባቦች ናቸው። ለዳኝነት ስራ ምቹ ያልሆኑ የማይመጥኑ ደረጃቸውም ፍርድ ቤቶች ናቸው። ይህን እንግዲህ ከክልሉ በጀት መጅቶ ማሰራት ሁሉም ፍርድ ቤት ስለማይችል ከአስተዳደሩ ጋር መነጋገር ነው። በምናገኘው አጋጣሚ ለስራ ስመጣም ይሆን በሚገኙ መድረኮች ላይ የፍርድ ቤቶችን የቢሮ ችግር መንገር ነው፣ ማሳመን ነው። የህዝቡ ችግር እንደሆነ፣ ቢሮ ቢገነባ ህዝቡ እንደሚጠቀም፣ የተሻለ የዳኝነት አገልግሎት ለመስጠት የበለጠ ምቹ ነገር ይፈጥራል በሚል መንገር ነው። ሌላው የወረዳ ፍርድ ቤት ኃላፊዎች እና ሌሎች ሂደት አስተባባሪ ግምገማ በምናካሄድበት በአመታዊም በ6 ወርም ላይ ፍርድ ቤቶች ያለባቸውን ችግር ምክር ቤት ላይ ሪፖርት ሲያቀርቡ ምክር ቤቱ እና ለቋሚ ኮሚቴው፣ ለፍትህና ህግ ቋሚ ኮሚቴው ጭምር በመንገር በጀት እንዲበጀት የማሳመን ስራ፣ የመንገር ስራ ነው የሰራ ነው። ይሄንን understand አድርገው ችግሩ የኛ ነው ብለው ተረድተው ያስገነቡልን አሁን ያየሻቸው ፍርድ ቤቶች ከዛ በፊት የሚያስገነቡ አሉ። አሁንም ደግሞ በማስገንባት ላይ ያሉ አንዳንድ ወረዳዎች ጅምር ያላቸው አሉ።
አንዱ የመንግስት አካል ህግ አውጪው ነው። ሁለተኛው የመንግስት አካል ህግ አስፈጻሚው ነው። ሶስተኛው የመንግስት አካል ህግ ተርጓሚው ነው። ህግ ተርጓሚ የሚባለው የመንግስት አካል ማለት ፍርድ ቤት ነው። ስለዚህ ህግ ተርጓሚ የሚባለውን የመንግስት አካል የሚገባውን በጀት፣ የሚገባውን material፣ የሚገባውን ነገር ከማድረግ አንጻር ግን የተጀመሩ ነገሮች ቢኖሩም አሁንም ውስንነቱ በጣም ሰፊ ነው ብሎ መውሰድ ይቻላል። መንግስትም የሚሰጠው ትኩረት ጅምሩ ጥሩ ቢሆንም አሁንም ግን ልክ እንደ ፍርድ ቤት ልክ እንደ አንድ መንግስት ታይቶ ተገቢው ነገር እየተሰጠ ነው ብዬ አላምንም። አንዳንድ አካባቢዎች በጣም appreciate የሚደረጉ አመራሮች አሉ። በጣም ሊደነቁ የሚገባቸው ፍርድ ቤትን መገንባት የመጀመሪያው ስራዬ ነው። ምክንያቱም በዚህ ፍርድ ቤት ፍትህ የሚያገኝ ሰው ተደስቶ መመለስ አለበት በሚል ፍርድ ቤቶችን እየቀየሩ ገጽታውን እየቀየሩ ያሉ የአካባቢው አስተዳደሮች አሉ። አንዳንዶች ደግሞ እጃቸውን የሚያስገቡ በተለየ መንገድ ነው፣ ከሌን ፍታ ከሌን እሰር ለማለት የሚጠቀሙበት ደግሞ አሉ። ትክክል አይደለም። ፍርድ ቤት ነፃ ገለልተኛ ነው እስከተባለ ድረስ የአካባቢው አመራር የአካባቢው አስተዳደር ሊያግዘው የሚገባ እንዲህ ገጽታውን በመገንባት ፍርድ ቤቱን በማስተካከል ምቹ ሁኔታዎችን በማስተካከል ነው። ከዛ በዘለለ ደግሞ የሚሳሳቱ ዳኞች፣ የሚያጭበረብሩ ሌሎች የፍርድ ቤት አካላት ካሉ እነሱን ደግሞ ለሚመለከተው አካል አጋልጦ በመስጠት እርምጃ እንዲወሰድ በማድረግ ነው የአካባቢው አመራር እንጂ የሚፈልገውን ነገር ለማስፈጸም በመጠቀም አይደለም።
ህብረተሰቡ ከፍርድ ቤቶች ግንባታ ተሳትፎ ባለፈ ቅድም እንዳልነው በምክክር መድረኮች የተለያዩ ግብአት የሚሆኑ፣ ለፍርድ ቤቶች ግብአት ሊሆኑ የሚችሉ፣ ለማስተካከያ ሀሳብ የሚሆኑ የተለያዩ ነገሮችን ሊያነሳ ይችላልና እነዚህ በህዝብ የምክክር መድረኮች የሚነሱ ሀሳብ፣ ጥያቄ፣ አስተያየቶች ፍርድ ቤቱ በምን ያህል ደረጃ በግብአትነት እየተጠቀመባቸው ነው? ምን ለውጦች አምጥቷል? በዳሰሳ ጥናት የሚመጡ ውጤቶችስ ምንን ያሳያሉ? የሚለውን ደግሞ በቀጣይ ቆይታችን እናያለን። በድጋሚ መልካም ቆይታ ይሆንላችሁ።
በክልሉ አጠቃላይ 209 ተቋማት አሉ፣ ጠቅላይ ፍርድ ቤትን ጨምሮ ማለት ነው። በእነዚህ ተቋማት ላይ የህዝብ የምክክር መድረክ ይደረጋል። ቢያንስ ቢያንስ በዓመት አንድ ጊዜ የህዝብ ምክክር መድረክ ይደረጋል። ቢያንስ ማለት ነው። ሶስትም አራትም የሚያደርጉ አሉ፣ ግን ሁሉም ቢያንስ አንድ ጊዜ የሚያደርጉበት ሁኔታዎች አሉ። እነዚህ የህዝብ የምክክር መድረኮች የፍርድ ቤቶችን መልካም የሚባሉትንና ደካማ የሚባሉትን የአሰራር ሁኔታዎች ከህብረተሰቡ ጋር የምንወያይባቸው ናቸው ማለት ነው። በዚህ ረገድ ከፍተኛ በጥሩ ጎንም በመጥፎ ጎንም የሚነሱ ሁኔታዎች አሉ ማለት ነው። በዚህ የምናገኛቸውን ከህብረተሰቡ የምናገኛቸውን ግብአቶች ወስደን ተመልሰን ከሚመለከታቸው ክፍሎች ጋር በመነጋገር እንደ ግብአት እንወስዳቸዋለን ማለት ነው። በሌላ በኩል ደግሞ እኛ ከህብረተሰቡ የምንጠብቀው ደግሞ አለን። ደግሞ እነሱ ከኛ የኛ መልካም ጎንና ደካማ ጎን በመግለጽ የምናስተካክልበትን ብቻም ሳይሆን እኛ ደግሞ ከህብረተሰቡ የምንፈልጋቸው ነገሮች አሉ። ይህንም እናስተላልፋለን ማለት ነው። Like ተገቢውን ክርክር ከማቅረብ አንጻር፣ እውነት ያለውን ክርክር ከማቅረብ አንጻር፣ በማስረጃ ረገድ ትክክለኛ ማስረጃ፣ ትክክለኛ ምስክር ከመቅረብ አንጻር፣ ትውልዱን ሀሰት ጠል የሆነ ትውልድ ከመቅረብ አንጻር መሰረቱ ቤተሰብ ስለሆነ ከቤተሰብ ጀምሮ ትውልድን በመቅረጽና እውነተኛ የሆነ አገር ወዳድ፣ ለፍትህ የቆመ፣ ሀሰት ጠል የሆነ ትውልድ እንዲቀረጽ በማድረግ ረገድ መልእክት እናስተላልፋለን። በዚህ ረገድም አንዳንድ መሻሻሎች ያሉበት ሁኔታ፣ አንዳንድ የሚታዩ ሁኔታዎች ይኖራሉ። እኛ ይሄን የህዝብ ምክክር መድረክ አንድም እኛ ከህብረተሰቡ የምንፈልገውን ነገር የምንጠይቅበት፣ እነሱ ደግሞ እኛን አይተው የምናስተካክልበት ሁኔታ ነው ያለውና ይህንን ከህዝብ ምክክር መድረክ በኋላ በዚያ የተገኙ ኃላፊዎች ጉዳዩን ይዘው መጥተው ከዳኞች ጋር፣ ከአገልግሎት ሰራተኞች ጋር በመነጋገር በግብዓትነት የወሰድናቸውን ነገር መሰረት በማድረግ ለማሻሻል ጥረት እየተደረገ ያለበት ሁኔታ ነው ያለውና መልካም ግኝቶች አሉ ማለት ነው። በህዝብ በምናደርጋቸው የምክክር መድረኮች በርካታ ነገሮችን እናገኛቸዋለን። ለምሳሌ ከቀጠሮ መጉላላት ጋር በተያያዘ ያሉ ጉዳዮች በተመለከተ፣ ከአገልግሎት አሰጣጥ ጋር በተያያዘ ስነ ምግባር በተሞላበት ሁኔታ አገልግሎት በማግኘት ረገድ፣ በመስተንግዶ ከአክብሮት ጋር የተያያዙትን በተመለከተ፣ እነሱን በተመለከተ፣ የቀጠሮ ሁኔታዎችን በተመለከተ የቀጠሮ ፖሊሲን በአግባቡ ለመከተል ከህብረተሰቡ የምናገኘው ግብዓት አንድ ትልቅ መሰረት ይኖረዋል ማለት ነው እና እነዚህን እየወሰድን ወደ ውስጥ እያየን የምናስተካክልበት ነገር እየተሰራ ያለበት ነው ያለው።
የህዝብ የምክክር መድረክ በመጣንባቸው ዓመታት በርካታ ውጤቶች አስመዝግቧል። የህዝብ የምክክር መድረክ ሲካሄድ የአስፈጻሚው ሚና ትልቅ ነው። ህዝቡ እንዲሰበሰብ በማድረግ ረገድ ትልቅ ሚናውን ተወጥቷል። በዚህ አጋጣሚ ማመስገን እፈልጋለሁ። ከዚህ ባሻገር ከተሰበሰበ በኋላ ደግሞ ህዝቡ ለመሰብሰብ ያለው ፍላጎት ፍርድ ቤትን ለማየት፣ ለማስተካከል፣ ፍርድ ቤት አሉበት የሚላቸውን ችግሮች በትኖ ለማውጣት፣ ፍርድ ቤት ያሉትን ጥንካሬዎች ለማሳየት ትልቅ አስተዋጽኦ ያበረከተ ደግሞ ህብረተሰቡ ነው። በተገኘበት መድረክ ላይ አሉ የሚባሉ ችግሮችን በዝርዝር ያወጣቸዋል። በዝርዝር ያወጣቸዋል። ትክክል አይደሉም የሚላቸውን ነገር ያወጣቸዋል። በዚህ አጋጣሚ አብሮ ለመናገር ያህል ችግር በመሆን ረገድ አንዳንዴ ደግሞ መድረክን ተከትሎ የሆነን ዳኛ ለማሸማቀቅ፣ የሆነን አመራር ለማሸማቀቅ የሚመጡ ጥቂት ሰዎች እንዳሉ expected ነው። ይሄ የሚታወቅ ነገር ነው። ምንም ጥርጥር የለውም። አንዳንዱ ሰው የራሱ ፍላጎት እስካልተሳካለት ድረስ ፍርድ ቤት በነገራችን ላይ 50% ሰውን ነው የሚያረካው። ዝም ብሎ በተፈጥሮ 50% ሰውን ነው የሚያረካው። ምክንያቱም 1000 መዝገብ ከመጣ 1000 የሚፈረድበት ሰው አለ ማለት ነው። 1000 የሚፈረድለት ሰው እንዳለው ነው ማለት ነው። መድረክም ሲፈጠር እንደዚህ አይነት ሰዎች እዚህ ውስጥ የሚገኙበት ሁኔታ ይኖራል እና አጋነው ያልሆነውን ነገር የሚናገሩ ሰዎች ይኖራሉ። ከዚህ ባሻገር ደግሞ የእውነት ተበድለው ደግሞ የሚመጡ ሰዎች አሉ። የእውነት ተበድለው ሴራ ተሰርቶባቸው ችግር ተፈጥሮባቸው ንብረታቸው ያላግባብ የተሰጠበት ሁኔታ ይፈጠራል። ስለዚህ በህዝብ የምክክር መድረክ ይሄ ተነስቶ እያንዳንዱ ነገር ተበትኖ ይታያል። ሳይንሳዊ ጥናት እንዲጠና ትልቅ ናቸው፣ የተሻለ እንቅስቃሴ ያደርጋሉ በተባለ በጎንደር ዩኒቨርሲቲ ምሁራን ወደ 54 ፍርድ ቤቶች ላይ መሰረት ተደርጎ ከፍተኛ፣ ጠቅላይ፣ ወረዳ ፍርድ ቤቶች ተጨምሮ ጥናት ተደርጓል። ጥናት ተደርጎ 65% customer satisfaction ነው የተጠና። 65% customer ኡ satisfy ነኝ ብሏል። ይሄ ትልቅ ነገር ነው፣ ትልቅ ውጤት ነው። ይሄ የአመራሮቹ ድካም ልፋት ውጤት ማግኘቱን፣ የሰራተኞቹ ልፋት ድካም ትልቅ ውጤት ማግኘቱን፣ የዳኞቻችን ውጤታማነትን፣ ከዚህ ባሻገር ደግሞ የጉባኤ ተሿሚዎች የሚባሉ አሉ፣ የእነሱን ውጤታማነትን፣ አጠቃላይ የፍርድ ቤቱ ማህበረሰብና የአካባቢውን አመራር ውጤታማነት የሚያሳይ ነው። እህሳ 65% ከሆነ satisfy እያደረግነው 35% ደግሞ satisfy ያልሆነ ሰው አለ። እኛ አፍሰን አናወራም፣ እንደ ፍርድ ቤት አፍሰን አናወራም። በጣም መሰመር ያለበት በየትኛውም ሁኔታ ማንንም ለመተቸት መጀመል የለበትም። 35% satisfy ያላደረግንም ማለት ምን ማለት ነው? ሌብነት አለ ማለት ነው። መጉላላት አለ ማለት ነው። መሰቃየት አለ ማለት ነው። ችግር አለ ማለት ነው። ስለዚህ እነዚህን ችግሮች ደግሞ ህዝቡ ያለውን አይቶ ትክክለኛውን ነገር ለማረም ጥረት መደረግ መቻል አለበት።
የባለጉዳዮች እርካታ መለኪያ ጥናት ላይ አሁን ፍርድ ቤቶች ያለንበት ደረጃ 65% እርካታ ደረጃ ላይ እንዳለ ነው። ስለዚህ 35% ይቀረናል ማለት ነው በዚህ ረገድ ያሉትን። ስለዚህ የፍርድ ቤቱ ማህበረሰብ ይህን ተገንዝቦ በተለያዩ መድረኮችን በማድረግ ውይይት የተደረገበት ሁኔታ አለ። እነዚህን ቀርፎ የተሻለ በሚቀጥሉት ዓመታት ከዚህ የተሻለ ከዚህ ጥናት በጉድለት ያየናቸውን ነገሮች በማስተካከል ለህብረተሰቡ ተገቢውን አገልግሎት የምንሰጥበት ሁኔታ ማመቻቸት ያስፈልገናል እላለሁ። ሌላኛው ለዚህ ውጤት የህብረተሰቡ የራሱን ድርሻ አለው። ማህበረሰቡ ላይ የራሱ ድርሻ አለው። በተገቢው ሁኔታ አስረጅ ሆኖ የሚመጣበት ጊዜ በተገቢው ሁኔታ መምጣት፣ ትክክለኛውን ማስረጃ መስጠት፣ ጥሩ ጥራት ያለው ውሳኔ ለመስጠት ትክክለኛ ማስረጃ ያስፈልጋል ማለት ነው። ማህበረሰቡም የሚያቀርባቸው ክርክሮች፣ የሚያቀርባቸው ማስረጃዎች እውነትን መሰረት ያደረጉ ሊሆን ይገባዋልና በዚህ ረገድ ድርሻችን ትልቅ ነው። ፍርድ ቤቶች ከማህበረሰቡ ጋር እጅ ለእጅ ተያይዘው የማይሄዱበት ሁኔታ የሚሄዱበት ሁኔታ ከሌለ በቀር ወደምንፈልገው ነገር ልንደርስ አንችልም። ምክንያቱም የፍርድ ቤት ስራ ከማህበረሰብ የተነጠለ ስራ አይደለም። ከሳሽ ነው የሚመጣው፣ ተከሳሽ ነው የሚመጣው፣ አስረጅ ነው የሚመጣው፣ የማህበረሰቡ ክፍል ነው። ስለዚህ ሁልጊዜ የፍርድ ቤት ስራ ከማህበረሰቡ ጋር ቀጥታ ግንኙነት ያለው ነው ማለት ነው። ስለዚህ የማህበረሰቡ ድርሻ ከፍተኛ ስለሆነ በዚህ ረገድ ጥፋት የሚላቸውን ጉዳዮች፣ መልካም የሚባሉትን ጉዳዮች፣ በተለይ ከስነ ምግባር ጋር በተያያዙ ያሉትን ጉዳዮች በወሬ የምትሰሚያቸውና በተግባር ያሉት ነገሮች የተለያዩ ይሆናሉ። የሚታዩ የስነ ምግባር ጉድለቶች ካሉ ማህበረሰቡ የሚገለገልበት ተቋም ነው። ነገ ከሳሽ ነው፣ ተከሳሽ ነው፣ ማስረጃ ሆኖ የሚቀርብበት ተቋም ስለሆነ በዚህ ተቋም የሚነሱ ወይም የሚፈጠሩ የስነ ምግባር ችግሮች ካሉ ተገቢውን ጥቆማ መስጠትና ደግሞ ተገቢ አስረጅ ነው በመቅረብ ጭምር ትልቅ ድርሻ ነው ያለው ማህበረሰቡና በዚህ ረገድ ማህበረሰቡም ትልቅ እገዛ ያለው ነውና ይህንን ትልቅ ድርሻ ያለው ስለሆነ የማህበረሰቡ ተሳትፎ ይህን ተገንዝቦ ከፍርድ ቤቶች ጎን ሆኖ ሊያግዘን ይገባል የሚል መልእክት ለማስተላለፍ የምፈልገው።
በጣም እናመሰግናለን።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን የዛሬው ዝግጅታችን የተከታተላችሁትን ይመስል ነበረ። ሳምንት በሌላ ርዕሰ ጉዳይ ተመልሰን እንመጣለን። እናንተም አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ የአሚኮ ዝግጅቶች ጋር መልካም ጊዜ እንመኛለን። መልካም ቆይታ ይሆንላችሁ።